ቤተሰቦችን ለመፍራት የተውኩት የማውቀው ማለት ነው። ግፍ የማይሆንብኝ ብናገር ከዚህ በፊት ካልተናገርኩ even እኔ ሌላ ቲክቶክ ከፍቼ ተናግሬያለሁ። በራሴ በዚህ በትክክለኛ መናገር ፈርቼ ማለት ነው። እሷ በሞተች አካባቢ ማለት ነው። በዚህ በቲክታክም ደግሞ ለሰው የጻፍኩት መረጃ screenshot አድርጌ ማምጣት እችላለሁ። አይን በአይን ከአንዱ አለም ጋር የማውቀው ከዛሬ 3 አመት ማለት ነው። 3 አመት በፊት የማውቀው ልጁ በትክክለኛ እንደገደላት ያረገው even እኔ ስልኬን ስለቀየርኩ እንጂ ብዙ ነገር ነበረኝ እና ትክክለኛ እሱ እንዳረገ መረጃ ነበረ። ተናግራለሁ። ደግሞ እዚህ ላይ እንኳን ወጥቼ ተናግራለሁ በራሴ።
ማነሽ አንቺ? ቢሊ?
ስሜን ትቀይር ብሩኬ እኮ ነው ቢሊ።
ጂጂ፣ እኔ ስለማውቃት ነው እንትን ያልኩትኝ። እስኪ እሺ ታውራና የነበረሽ መረጃ ምንድን ነው?
በፊት modeling ይሰራ ነበረ። በ modeling ኡ ዘርፍ ከአንዱ አለም ጋር የተገናኘውበት ምክንያት ነበረ፣ ያውቀው ነበረ። ልጁ የሴት respect የሚባል ማለት ነው የለው። ይሄን ደግሞ እነ ብራ ገመድ ያውቃል። እዛን ቀን ይሄ እኔ የማወራውን ብራ ገመድ ያውቀኛል። Friend ኤ ነው። ቲክቶክ ላይም ምን እንደተፈጠረና በምን ስለምን እንደማወራም ደግሞ ያውቃል ብራ ገመድ። እሱ ዙሪያ ያሉ ናቸው ገዳዮች፣ የእሱን ግድያ የሚደብቁለት እሱ በየቀኑ በሚሄድበት የሚያደርገውን ጥላቻ የሚያደርገውን ድብደባ እያወቁ የሚደብቁለት በሱ ዙሪያ ያሉ ሰዎች ናቸው። እና ልጁ ከእሷ ብቻ አይደለም ብዙ ሴቶች ላይ ጥቃት የሚያደርስ፣ ስልክ ለመጠየቅ እኮ በጥፍ ነው ሴትን ስልክሽን ካልሰጠሽ በቃ እንደ ሚዲያ ላይ እንደምታውቁት አይደለም። በቃ ይሄን ደግሞ ታዋቂ ስለሆነ ብቻ እሱ ዙሪያ ያሉ ግብ ግብ ፈጥሩና ማለት ነው ሴት ልጅ መጥቶ እኔ የሴት ልጅ ነኝ፣ የሴት ልጅ ነኝ፣ ሴት ልጅ ናት ያሳደገችኝ ብሎ ሴትን ይቅርታ ጠይቆ የሚያልፍ ነው። ይሄ ደግሞ መረጃ በመረጃ ነው እኔ የማወራው ማለት ነው። እና ልጁ እንደገደለ ከዚህ በፊትም እኔ ተናግሬያለሁ። ቤት ስላለኝ ቤተሰብ ስላለኝ ነው ጸጥ ያልኩት።
ቆይ ቆይ አንድ ጊዜ፣ አንቺ ልጁ እንደገደላት በድፍኑ ነው የምታወሪው። መረጃ አለኝ፣ መረጃ አለኝ። Okay፣ አንቺና ቀነኒ ትተዋወቃላችሁ በሞዴሉ ኢንዱስትሪ አይደለ?
በደንብ ነው የማውቃት። በደንብ እንዴት እንደተዋወቃት በፍቅር ምናምን አይደለም። እንዴት እንደተዋወቃት፣ ከዚህ በፊት ልጅቷ ማን ጋር ነበረች፣ እንዴት ነው ወደ አንዷ ሁሉም አውቃለሁ።
በቃ አትደፋፍኚው። አንቺና ቀነኒ በደንብ ትተዋወቃላችሁ፣ ጓደኛ ናችሁ፣ ሞዴል ናችሁ አይደለ?
ይተዋወቃለሁ በደንብ። ይሄን ያህል ጓደኛ ሆኜ ባልቀርባት ግን አንዴም ሁለቴም በሆነ ነገር ተገናኝተናል። አንድ አንድ እንደዚህ ተገናኝተን ሰላም ተባብለን ተገናኝተን እናውቃለን። ይሄ ከና ሆቴል በተመረቀበት አካባቢ ተገናኝተን እናውቃለን። እኔ እና
ይሄ ስለ ማወቅ አይደለም። ይሄ ስለ understanding ነው።
Okay፣ እንደዛ ከሆነ ምን ታዲያ አንድ ሁለት ያወቅሻትን ሴት በምን መልኩ ነው የእሷን ምስጢር ልታውቂ የምትችይው?
እዚህ ላይ ካወራን ቆርጦ ያወጣሉ። ቲጂጂዬ ቆርጦ ያወጡና እንትን ይላሉ። ትክክለኛ እውነቱ ወራ ከተባለ መጀመሪያ ማለት ነው ልጅቷ የአንዱ አለም girlfriend አልነበረችም፣ የሌላ ሰው ቅምጥ ነበረች። አይደለም ንገርሽ፣ በምን አንዱ አለም እንደምደበድባት ልነግርሽ ነው ማለት ነው።
ስለመደብደቡ እኮ አይደለም ያወራነው፣ ስለመደብደቡ አይደለም፣ ስለምናምን አይደለም። ስለመደብደቡማ እኛም እየገመትን እኮ ነው በምናየው ማስረጃ። አንቺ
ግምት አይደለም ጂጂ፣ በማውቀው እኮ ልነግርሽ እኮ ነው በማውቀው።
ሁለት ያውቀሻት አብረሻት ካልኖርሽ አብረሻት እየኖርሽ አይደለም አይደለ? እኔ አሁን የምፈልገው መረጃ ምንድን ነው?
እሷ ጋርም የሚኖሩ አሉ። ከዚህ በፊት ተናግሮ ከዚህ ሚዲያ ተባርሯል እኮ። እኔ ቴና የምትባል ልጅ እኮ።
እንደዚህ አይነት መረጃ በፍጹም ለፍርድ ቤትም ለሟችም ፍትህ አያመጣም። ከወር አያልፍም። ትናገር ትናገር 6 ወር ተናግራችሁ፣ 6 ወር በሙሉ ተናገራችሁ፣ ልጁ ወጣ። በመጨረሻ ይህንን ቪዲዮ እና ፎቶ አወጣችሁ። ይሄ ታውራ የወሬ ሱስ ካለባችሁ ውጡልኝ። እኔ ወሬ ሱስ አይደለም ያለብኝ። ጠጣር ነገር አምጡ። Human right ኦች አሉ፣ የሴቶች እንትኖች አሉ። ሲገናኙ አውቃለሁ። ይደርሰናል። አከሌ ከአከሌ ጋር ነበር የአርቲስት ታሪክ። እሱ አይደለም የምፈልገው። እኔ የምፈልገው ለምን ገደላት? የነገረችሽ ነገር አለ ወይ? የቅርብ ጓደኛዋ ነሽ ወይ? ሲደበድባት ነግራሻለች ወይ? የት ተገናኝተሽ? የስልክ ማስረጃ ካለሽ የስልክ ማስረጃ አምጪ። አትንቋቂብኝ ወደዛ መረጃ ወይስ መረጃ አለሽ?
አሜሪካ ነው ብልኝ አሜሪካ ነው የምትኖረው።
አሜሪካን ሆና በምን ታውቃታለች?
አዎ፣ ግራ ገባኝ፣ ግራ ገባኝ።
ከእሷ ይልቅ እንዲያውም እቺ ሶፎንያት ናት፣ እሷ አለች ከቤተሰብ ጋር ግንኙነት። ቤተሰቡ ወንድምየው መረጃ ካለው ያ ወንድምየው ጋር መረጃ አለ። ምናልባት አሁን ይሄ ፎቶ የወጣው ሰው ማን ያወጣው? ይሄ መረጃ አለ። እንደዚህ አሁን እኔ እዚህ ላይ መዘብዘብ ቃቃቃቃ ማለት እኔ እችላለሁ። እንደናንተ አልቅሼ ውጤት እናምጣ፣ ውጤት እናምጣ፣ መረጃ እንሰብስብ፣ international law እንቅጠርላት፣ ኦሮሞ ጠበቃዎች አሉ። ከዛ በኋላ እሱን ኢትዮጵያ እንደፈለገ ይራገጥ፣ ውጭ ግን አይራገጥ።
ይሄን ነበር።
ትልልቅ ቲቪዎች አሉ። እሱ ላይ ፍትህ የሴቶ እንዲያውም ይቺ ልጅ ለሌሎቹ ፍትህ ማግኛ ትሆናለች። አለቀ።
እኔ ለካናዳ ጂጂ ጂጂ፣ እኔ ለካናዳ ኤምባሲ ተናግሬ ያለው by the way I put application አስገብተናል።
መታገል ይቻላል። ዛሬ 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 እዚች ልጅ ፍትህ ባይወጣ፣ ዛሬ እዚች ልጅ ደም ባይወጣ፣ ነገ የእሷን ደም የሚያወጣ ህገ መንግስት ፍትህ ይመጣል። ወሬ ብቻ የእኛ ቤት ችግር ወሬ ብቻ ነው። አይደለም ለመታየት አይደለም የመጣው። 400 500 ሺህ follow ጥቅ አለኝ። መፍትሄ አለው ወይ ነው። ይሄን ፎቶ ዛሬ ስታመጡ ይሄ sense በጣም የሚነካ ፎቶ ነው። ይሄ አንድ አይደለም አምስት ፎቶ ነው የተለዋወጠው። እኔና ጫልቱን ዛሬ አላውቅም። እኔና ጫልቱ እኮ ትናንት አንድ ላይ ነው። ዛሬና እኔና ጫልቱ በአስተሳሰብ እንለያለን። ጫልቱ ግን ምን አለች? እውነት ከሆነ ከልጅ ከቀነኒ እኩል ነው አጠገብ ነው የምቆመው ብላለች። ሰዎችን የምናሳምንበት እንትን አምጡልን፣ መረጃ አምጡልን፣ የምናሳምንበት እንደ ጫልቱ ያለችውን even ከሱ ጋር የቆሙትን ፍትህ ለቀነኒ ይኸው። ከዛ በኋላ የደበደባት ሲጠየቅ እንዴት እንደገደላትም ይወጣል። Investigate የሚደረገው እንደዛ ነው። ከትንሽ መረጃ ነው ወደ ትልቅ የምንሄደው። ስለ ሞት የታሰረ ልጅ የተደበደበበትን በተደበደበበት እንኳን 3 ዓመት ያስቀጣው ነው። በዚህ ፎቶ ተው፣ ስለ ግደል አይደለም ስለ ደበደባት ብቻ 3 ዓመት ማቀቅ ነበር። ስለ ደበደባት ብቻ ወሬ ወሬ አይደለም።
ጂጂ፣ አንቺ ያልሽ ነገር አለ። I will take it። ሁሉም ሰው እንደ
አይደለም አይደለም።
ነው አንቺ ያልሽ ነገር ልክ አንድ ያልሽ ነገር
የሞቱ ሳይሆን እቺ ፎቶ እቺ የደበደባት
Abuse ነው፣ abuse።
Abuse በማድረጉ
Domestic
ይገባል።
አሁን እኮ አንድ ነገር ያልሽ ነገር አለ። ሁሉም ሰው I wanna repeat back because ቆንጆ ነገር ያልሽ ነገራቸው አሉ። እኔ እያልኩት ያለው ካናዳ ውስጥ እኔ እያልኩት ያለው በኢሚግሬሽን የሱን ስምና የሱን picture እና ምን እንዳደረገ application አስገብቻለሁ። Just for the record። ለምን መሰለህ? Because you need to understand እነዚህ አይነት ሰዎች women ሴቶች power አላችሁ። የእናንተ power is the consumer power። Consumer power አላችሁ። ዘፋኝ ካለ እናንተ በስተቀር ገንዘብ አይሰራም። ዘፋኝ ካለ እናንተ በስተቀር ምንም ነገር አያደርግም። That means women have a power። የእናንተን power understand ማድረግ አለባችሁ። You can punish this guy by how economically ገንዘቡን how to do make money። አሜሪካ እንዳይመጣ አሁን አሜሪካ ከመጣው እሱ ለኦስፋና ወላሂ የአሜሪካ ሴቶች ደደቦች ናቸው። Because you guys have a problem with this። ይሄንን ነገር መድረስ የለበትም no።
መድረስ even ራሱ ስፖንሰር አድርጎት የሚያመጣው ካለ ቀዊ ስፖንሰር አድርጎት የሚያመጣው ካለ
We're gonna እኔ ካናዳ ውስጥ እንደማይመጣ I give you guarantee.
ግን እኔ ከእናንተ ተቃራኒ መሆኔ ሳይሆን ይሄ ነገር የቀነኒን ፍትህ ነው ብላችሁ ታስባላችሁ?
I give you Yes.
How?
If we How?
How?
Because one, I will give you one example. Let me give you one example. To begin with, ይሄ እዛ ሀገር ውስጥ government ይሄንን ልጅ እንደለቀቀው እናውቃለን። ተለቋላል። So the first thing you do is we know is a public guilt. Public guilt የሚባል አለ። ሁለት government ነው ያለው። አንድ government ነው officially፣ ሁለተኛ ደግሞ ህዝብ ነው የሚፈርደው። ህዝቡ ደግሞ የሚፈርደው ደግሞ አንድ ሰውን የምትፈርድበትና የምታስደክመው በ economy, by making him don't stand with people, by making his name understand in front of people that he's a killer of a woman, he's a woman abuser, he's not society fit for next to a man. እንደዛ አይነት ወንድ ራሱ አጠገቡ የቆሙ ራሱና ጓደኛ የሆኑ ራሱ they are associated women beaters, they are women abusers, they are women killers. So you ashamed them, you ashamed them is a public ashame ይባላል። ስለዚህ ማለት ነው her name የእሷን ሀቅ ለማውጣት ደግሞ you do anything, any mean necessary ታደርጋለህ። So አንተ የምትሄድበት ለምንድን ነው የምትተው? ለምንድን ነው ገንዘብ እንዲሰራ የምናደርገው? ለምንድን ነው ሌላ ሴት ገንዘብ እንዲሰጠው የምናደርገው? ለምንድን ነው we make him richer, richer and make him more, his name bigger? Why? We have to everything, every time he sing አንድ ሰው ሰላማዊ ሰልፍ ወጥቶ እዛ አጠገብ የእሷን picture እና እሱ killer መሆኑ የእሱ ኮንሰርት ላይ መሄድ አለበት። ሰው ኮንሰርት ቲኬት ገዝቶ እዛ ውስጥ እኮ የእሷን picture ማሳየት አለበት። He need to see in his dream፣ ሲተኛ አይኑን ሲዘጋ ራሱ የእሷን እኛ የእሱ
I finally got it. From
dream ውስጥ መውጣት አለብን። አይኑን ሲዘጋ። ስለዚህ ማለት ነው when you say today is I was really shame on you when you say today is ሌላ ሰው አወራ ፖለቲካ አለባቸው። No, doesn't matter። ነገርየው ተወራ ነው። ነገርየው ተወራ ነው።
እኔ ግን አሁን ያልኩት እንግዲህ
ትክክል አልነበረም። Because you didn't call names። ወንድ ከሆንክ ስማቸውን መጥራት አለብህ። ጠርተህ ያንተን ፖለቲካ difference ን ትተህ እዚህ እኛ እያወራን ነው ስለ ሴት እና ስለ አንድ ሴት የተገደለው በአንድ ወንድ ልጅ የተገደለች ሴት ነው። ስለዚህ ማለት ነው we talk about based on only solely on that። ሌላ ነገር ሌላ የፈለገ different ቢኖርንም ማለት ነው you need to understand, you need to leave that different emotion aside because this
Ideology እኮ ያለ እኮ ሰው እንዳይሞት እኮ ነው። ሴትም ሆነ ወንድ እኮ እንዳይሞት ነው።
ግን አንዴ ጂጂኮ ማስተካከያ፣ ወደ ሌላ እየተረዳችሁ ወይ ሰዎች ወደ ሌላ እየተረዱ ስለሆነ ማስተካከያ፣ እኔ ያልኩትኝ እኔ አሁንም የምጠይቀው ወደፊትም የምጠይቀው ቀነኒ ፍትህ ተጓሎባታል ብዬ ከሆነ የቀነኒን ፍትህ ነው የማስወጣው። የኔ ስራ የቀነኒ ፍትህ ማለት ምንድን ነው? ዛሬ በእሷ ወንጀል ተጠርጥሮ የነበረ ሰው ከእስር ቤት ወጥቷል። So ማን ገደላት ቀነኒ? በእሷ የተጠረጠረ ሰው ከእስር ቤት ከወጣ እቺ ልጅ ምንድነው ሆና የሞተችው? የሞተችበትን ምክንያት እኔ ማወቅ አለብኝ፣ ቤተሰቧ ማወቅ አለባት። ያንን ነገር ነው እኔ የምጠይቀው። ያንን ነገር ስጠይቅ ገዳይዋ ላይ እደርሳለሁ። አንድ ሁለተኛ ነገር ከዛ በኋላ ገዳይዋ ላይ ተገቢውን የሆነ እርምጃ እንዲወሰድ እጠይቃለሁ። ይህ የኔ ነው። ሌላ ሰው ደግሞ ያንን ነገር አድርጎ ቆይ እኮ ያንን ነው የምልሽ።
አልተመለሰም።
ያ ያልሆነበትን መንገድ
አልተመለሰም። ምንድነው ነገር መደጋገም? ጠየቅ 6 ወር ታሰረ፣ ወጣ፣ አለቀ።
እኮ አሁን
Next step, what you want? ምንድነው?
ያንን ነው እኔ እያልኩሽ። እኔ አሁን ያንን ነው እያልኩ ያለሁት።
አንተ ያለኸው፣ ቆይ ቆይ፣ እኔ ያለሁት እዚህ ነው፣ አንተ ያለኸው እዚህ ነው። አውሮፓ ውስጥ ነን። አውሮፓ ደግሞ የሴቶች መብት የሚከበርበት ነው። International law ይዘን ጉዳዩ case ኡን እንቀሰቅሳለን።
Thank you.
ከዚህ በኋላ ኮንሰርት የሚባል አውሮፓ ውስጥ እንዳይዘጋጅ። ከዚህ በኋላ በየሄደበት ተፈላጊ እንዲሁ አለቀ። ይሄ ደግሞ በግላችን ደግሞ የእሱ ሙዚቃ አለማዳመጥ።
አሁን
ቡርቃ, what is your action? ጥያቄ What is your action?
ነገር አለማዳመጥ።
አዎ ቡርቃ፣ ጥያቄ ሳይሆን what is your action? ምን ማድረግ አለብን? ጥያቄ እንዳትጠይቅ because ጥያቄ አንፈልግም። አንተ አሁን what is the next step? እሱን punish ለማድረግ ምን ማድረግ አለብን ብለህ ትወስናለህ። እስቲ ሂድ።
Okay፣ እኔ በመጀመሪያ ደረጃ የምወስነው በቀነኒ ጉዳይ ላይ ፍትህ ተዛብቷል ብዬ አምናለሁ። ሌሎች ሰዎችም ያን እንዲያምኑ አደርጋለሁ። ፍትህ ተዛብቷል ብዬ ሳምን አንድ ነፍስ ጠፍታ የጠፋችበትን ምክንያት ቤተሰቧም እኔንም እንዳውቅ አልተደረገም፣ አልተፈለገም። ስለዚህ ያንን ፍትህ አሁን ከዚህ በኋላ አግባብ እንደመሰለኝ እጠይቃለሁ። ለምሳሌ እቺ ልጅ ሞታለች፣ ማን ገደላት? ይሄ የመጀመሪያ ጥያቄ ነው። ማን ገደላት የመጀመሪያ ጥያቄ የሚሆነው ለምንድን ነው? የገደላትን አካል የፍትህ ስርዓቱ ስላላስቀመጠ። ያንን አሁን እኔ የማውቀው እናንተ የምታውቁት ሌሎች ሰዎች እናውቃለን የሚለውን ነገር የፍትህ ስርዓቱ ነፃ ካደረገው okay፣ ነፃ ማድረጉ ጥሩ፣ ግን ደግሞ ማን ነው ታዲያ ገዳዩ የሚለውን ጥያቄ እንደ አዲስ አነሳለሁ እኔ።
እንደ አዲስ አነሳለሁ።
እኛ የጠየቅነው ጥያቄ አይደለም።
ገደለች፣ ራሷን ገደለች፣ ራሷን አጠፋች፣ ይኸው testament ጽፋለች ብለው አቀረቡልን። ምንድን ነው የምትደጋግምብኝ? ቡርቃ?
አልተባለም ጂጂኮ። ክስ እያስመሰረተ no, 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 no። ፍርድ ቤት ላይ የተባለው ምንድን ነው? ተከሳሹ ላይ፣ አንድ ቀዌ፣ ፍርድ ቤት ላይ የተባለው ምንድን ነው? ተከሳሹ ላይ ክስ ሊያስቀርብበት የሚችል ማስረጃ አላገኘንም ነው። That means ያ ተከሳሽ ተጠያቂ ሊሆን አይችልም ነው። Okay፣ ያ ተከሳሽ ተጠያቂ ካልሆነ ማን ነው ተጠያቂ?
ከዛ testament ኡን አምጥቶ አቃቢ ሕግና የእሱ ጠበቃ የእሷ ጠበቃ አውጥቶ ቁጭ አደረገ። ስለዚህ ኦሮምኛም በአማርኛ ካልገባህ ነው እንጂ ተከሳሹ ላይ ምንም አይነት ማስረጃ አላገኘንም ማለት ሟች ራሷን አጥፍታለች ብሎ የድጋፍ ምስክር አቀረበ ማለት ነው።
አሁን ያንን ሲያደርግ አሁን ያን ሲቀርብ ታዲያ ደግሞ እኛ ምን አደረግን? አሁን የወጡ ቪዲዮና ፎቶዎች አሉ አይደለም? ታዲያ ይቺ እህት ቢያንስ ራሷን አጥፍታ ከነበረ እነዚህ ነገሮች ምን ያሳያሉ? አሁን ላይ ራሷን ለምን አጠፋች?